ጽናት ተከታታይ ድራማ። ሰላም ጤና ይስጥልን። ውድና የተከበራችሁ የገኒ ኢትዮ የዩቲዩብ ቻናል ቤተሰቦች ሰላማችሁ በያላችሁበት የምድር ጥግ ብዝት ምልትርፍ ይበልኝ። ጽናት ተከታታይ ድራማ በባለፈው ክፍል ጽናት ከኪሩቤል ታገብኛለሽ ወይ የሚል ጥያቄ ሲቀርብላት ስህተት እንዳትሰራ ለራሷ ቃል በመግባት እንደለመደው ቦታሽን ወቂ እንዳይላት ፍራቻ አይ ይሄማ ሊሆን አይችልም፣ ነገ መልሶ ይቅርታ በማለት ማባበያውን ይጠቀምብኛል በማለት አልቀበልም ብላው ነበረ ከቤት ጠፍታ ሄደችው ያለቀው። የዛሬው ደግሞ እነሆ ፍቅሩን አልቀበልም በማለቷ ኩስምን ያለው ኪራ ይብሱኑ በመጥፋቷ የሌለ ጭንቀትና ብስጭት ገብቶ ራሱን ጥሏል። መሬት አይንካኝ የሚለው ኪራ ዛሬ ደግሞ ናሆም አጠገቡ ባይኖር ምን አይነት ሊሆን ነበር እንጃ። ቀልዱ የማይጠገበው ናሆም ኪራን እንዲሆነ በማየቱ ቢያዝንለትም ግን በፍጹም እንዲደብረው አልፈቀደም። በቀልዶቹ ሳቁን ይመልስለታል። እንደውም ከሳሎን ኪራን ሂድ ታጥበህ ልብስህን ቀይረህ ና ብሎ ሲልከው እሱ ደግሞ በሀሳቡ አንድ real estate ሄደው ኪራ ለጽናት ቤት ገዝቶ surprise እንደሚያደርጋት ጽናትም ዝቅ ብላ ገብታ ንግስት መሆኗ እየገረመው ነበረ። ኪራ ሲመጣም ከሀሳቡ ወጥቶ ተያይዘው ወጡ። ጽናትም በተመሳሳይ ከቤት ወጥታ የማታውቀው ዘመድም ይሁን ጓደኛ በሌላት ሀገር ባይተዋር ሆና የትም ወድቃ እንዳትቀር አምላኳን አንተ ቅደም ብላ ተማጽና ቤት ለመከራየት ከአባቷ ብር ጠይቃ እሱ እስኪደርስላትም ባላት ብር ለመከራየት የሄደችበት ልጅቷ ስታያት ስላዘነችላት ኪራዩም ቀርቶ ከኔ ጋር ኑሪ ስላለቻት ደስ ብሏት ከልጅቷ ጋር መኖር ጀምራለች። ጽናትም ልጅቷን ስላደረገችላት ስታመሰግናት አብዝታ መመስገንን እንደሌለባት ተነገረቻት። ችግር አይታ እንዳሳለፈችና ይህም የሷ ችግር እንደሚያልፍ ጭምር አስረግጣ ነግራታለች። ጽናትም እሷ እንደሷ ጠንካራ አይደለችም፣ እኔ እንደ እህትሽ ጠንካራ አይደለውም ስትል መልሳላታለች። ልጅቷ ግን በፍጹም አንቺ ጠንካራ ነሽ፣ ደግሞ ይህም ቀን ያልፋል ብላ አጠንክራ ነግራታለች። ምን እንደምትሰራ ስትጠይቃትም የሰው ቤት ስትሰራ እንደነበር ነግራታለች። ለምን ደግሞ እንደወጣች እንዳስወጧት ደሞዝም ብርም ሳይሰጧት እንዴት እንደሆነና ለምን እንደወጣች ጠየቀቻት። ኪራ የሚባል አሰሪዋ አንዳንዴ ጥሩ አንዳንዱ ደግሞ የዋህ እንደሆነ ነገረቻት። ስለ ኪራ ስታስብና ስታወራ ፊቷ ላይ የሚነበብባት ነገር የማፍቀር እንደሆነ የገባት ልጅቷ ታሪኳን ቀስ ብላ እንድታወራ ታደረገች። ይህንን ከሰማች በኋላ ጽናት እንድታወራው በመፈለግ ኪራ ሲናደድ እንደሚጠጣና ከጠጣም ደግሞ ሲሰክር የሚያደርገውን እንደማያውቅ ከሆነ ዛሬም በአንቺ ተበሳጭቶ ከጠጣ ደግሞ ነገ ከሌላ ሴት ጋር ሊሳሳት ይችላል፣ ደህና ደሪ ብላት ሄደች። ጽናት አሁን ይሄኔ ኪራ እያስታወሰኝ ይሆን ወይስ ከነመፈጠሬም ረስቶኝ፣ እረ የተበላሸው ህይወቴን የማስተካከልበት ጊዜ ነው ብላ ከራሷ ጋር እየተሟገተች ተኛች። ተኝታ ጎረቤታቸው ሀና ደወለች። ስልኳን የማታነሳላቸው ጽናት እንቅልፍ ወስዷት አልሰማችም ነበርና ያረፈችባት ልጅ ሮጣ መጥታ ስልኩን አነሳችው። ጎረቤታቸው ሀና መሆኗን ስትነግራት እሷንም በስልክ እንደምታውቃት ነግራ በስም እንደምታውቃት ነግራ መገናኘት እንደሚችሉ ተነጋግረው ስልኩ ተዘጋ። ጽናት ከቤት ብትወጣ ኪራ የሚያገኛት የሚያገኛት መስሎስ እየተሰማት እንደሆነ ነገረቻት ለጓደኛዋ። ጓደኛዋ ግን ሀና ጋር ሄዳ ናሆ መጥቶ ለሶስት ተነጋግረው በአንድ ሀሳብ ተስማምተዋል። በጽናት ፍቅር ልቡ የጠፋው ዘውትር እሷን በማለም ቀናትን ያስቆጠረው ኪራ ጽናት የት ሆና ይሆን? ከመጥፋቷ የበለጠ የምታውቀው ዘመድ የሌላት መሆኑ እጅግ እያስጨነቀው ይገኛል። የት ሆነሽ ይሆን እያለ ቤቱም ተዝረክርኮ መኝታ ክፍሉ ሳይቀር መግባት አስጠልቶት ሶፋ ላይ ሆኖ ሏዳሩ ሰነባብቷል። በትካዜ መቆዘም።
የሚጮህባት ሁሉ ነገር ትዝ እያለው አይ ጽናት እያለ ከርሟል። ዛሬ ግን መኝታ ቤቱ ገብቶ ጭልጥ ያለ እንቅልፍ ወስዶት ናሆም መጥቶ ኪሩቤል ብሎ በእጁ ጎሰም ሲያደርገው ደንግጦ ተነሳና ስለ ጽናት ሊነግረው ጽናት ጽናት ሲል ጽናቴ ምን ሆነች ብሎ ተርበተበተ። ተረጋጋ ሲለው እንዴት ነው የምረጋጋው? ጽናቴ ምን ሆነች አለው። ጽናቴ የገባችበት አሰሪዋ ደበደበቻት ሲለው ተስፈንጥሮ ተነሳ። ከዛም በኩል ጽናትን ጓደኛዋ ኪሩቤልን ማታ ሲጠጣ የሚያደርገውን አያውቅም ካለቻት በኋላ እያለች ስታስፈራራ ስለነበረ ጠዋት ኪራ ከሰው ጋር ተጣልቷል ስትባል ሁለቱም በድንጋጤ እየተሯሯጡ ካለበት ወጥተው የሀኒ ቤት ተገናኙ። ኪራም ደህና ነሽ ጎዶሽ እያለ ጽናትም ኪራ ደህና ነህ ተርፈዋል እያለች እየተባባሉ እርስ በርስ ፊታቸውን እየተገለባበጡ ተያዩ። ቁጭ ብለው ነገሩን የሚያዩት ሀኒና የጽናት ጓደኛ አይ ማንም ምንም አልሆነም፣ እኛ የፈጠርነው ጸብ ነው አሏቸው። እነሱም ያው መፈላለጋቸው በልባቸው ቢሆንም አልሸነፍም ባይነት ከአንገት በላይ ይዟቸው አንተ ምን አገባ፣ አንቺ ምን አገባሽ፣ ሰውዬ፣ ሴትዮ እየተባባሉ ጭቅጭቅ ውስጥ ገጠሙ። ሲገናኙ ፍቅር ይፈጥራሉ፣ surprise ይሆናሉ ብለው የጠበቁት ጸብ ሆኖባቸው ለ surprise የተዘጋጀውን አበባ ሀኒ ለናሆም ደውላ ተወው አለችው። በቀጣይ ታርቀው እውነትም ናሆም እንዳሰበው ጽናት የኪራ ንግስት ሆና በአዲስ በሚገዛው ቤታቸው መኖር ይጀምሩ ይሆን ወይስ ሌላ ነገር ይፈጠር ይሆን? አብረን የምናይ ይሆናል። ይህንን channel subscribe፣ ነባር ቤተሰቦቼ like፣ comment ማድረግ አትርሱ። ሰላማችሁ ይብዛልኝ። ገኒቲዮ።